በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት ሰላማችሁ ብዝት ተረፍረፍ ይበልላችሁ። እንኳንም ለዛሬው ዕለትና ለዛሬዋ ሰዓት አደረሳችሁ አደረሰን። ውድ የተዋህዶ ልጆች ባለማህተቦች፣ ዛሬ እኔም ደስ ያለኝን አንድ ነገር ይዤላችሁ መጥቻለሁ። እናንተንም ደስ እንደሚያሰኛችሁ ባለሙሉ ተስፋ ነኝ። ምክንያቱም መንፈሳዊ ነገር መንፈሳዊ ቅናትን ያመጣል ማለት ነው። መንፈሳዊ ቅናት እንድንቀና ያደርገናል ማለት ነውና እኔም ደስ ስላለኝ እናንተንም እንደው ደስ ይላችኋል፣ በውስጣችን ያለ እርኩስ መንፈስ ይደነግጣል ብዬ ያሰብኩበትን ለቅዱስ ሚካኤል ለአምደው ቅዱስ ሚካኤል የተዘጋጀ ስጦታ አለ ማለት ነው። ከእናንተው እንደው በቅዱስ ሚካኤል ነው የምላችሁ፣ በቅዱስ ሚካኤል ነው የምላችሁ። የቅዱስ ሚካኤል ጸሎታችሁን ስለታችሁን ይቀበላችሁ። ይሄንን እያያችሁ share የማታደርጉ ካላችሁ እንግዲህ በእውነት ቅዱስ ሚካኤል ይታዘባችኋል ማለት ነው። ይህንን ያያችሁ ሁሉ በቅዱስ ሚካኤል ነው የምላችሁ። ለሁሉም ተደራሽ አድርጉ፣ ለሁሉም ተደራሽ አድርጉ። እናገልግል፣ እንገልገል፣ ከስራታችን እንፈታ፣ በገንዘባችን ቤተ መቅደሱን እንሰራለን፣ እናገለግላለን ማለት ነው። ስለዚህ share የማያደርግ ክርስቲያን ባለማህተብ መስቀል ያሰረ እንዳይኖር ቅዱስ ሚካኤል ብያቸዋለሁ። ሁሉም ጋር ተደራሽ አድርጉት። ስለታችሁን፣ ጸሎታችሁን እህታችንን እየሰማ እናንተን የሚስማችሁ በጣም ደስ የሚል ስጦታ ይሄን አይታችሁታል። ይሄን እስኪ ይሄ እንደዚህ ነው። አሁን ገልጸዋለሁ ማለት ነው። የተዋህዶ ልጆች ይታያችኋል። ይሄ ከናንተ የተበረከተ ስም መጥራት ስላላስፈለገኝ ነው። ይታያላ። ይሄ የታቦቱ ልብስ ነው ማለት ነው። ታቦቱ የሚለብሰው ማለት ነው። አያችሁት? ይሄንን ይመስላል። ይሄ እንግዲህ ከአንዲት እህታችን የተበረከተ ነው ማለት ነው። ቅዱስ ሚካኤል እንግዲህ ጸጋውን ያልብስልን። ይህንን ይመስላል። ይሄ አሁን ያያችሁት የእመቤታችን ነው። ይሄ ደግሞ ይታያላ። በጣም ደስ ይላል። ቀረብ ልበላችሁ። አያችሁት? ይታያል። በጣም ደስ የሚል ነው። ይሄ ቅዱስ ሚካኤል ታቦት ወይም የጽላቱ ማክበሪያ ነው ማለት ነው። በጣም ደስ ይላል። በጣም ደስ ይላል። እንግዲህ ብዙ የተዋህዶ ልጆች በገንዘባቸው እያገለገሉ ይገኛሉ ማለት ነው። እንግዲህ ይህንን ይመስላል ማለት ነው። አሁን ታህሳስ 12 ላይ ይህንን ይዤ እሄዳለሁኝ። ለቀጣይ ደግሞ እንግዲህ እናንተ ምን አስባችኋል? መጽሐፍ ቅዱስ እንዲህ ይላል ቤተሰቦቼ፣ መጽሐፈ ሲራክ ምዕራፍ 3 ቁጥር 28 ጀምሮ ስንመለከት የምትነድ እሳትን ውሃ ያጠፋታል አለ። እንደዚሁም ደግሞ ምጽዋት ኃጢአትን ታስተሰርያለች፣ ታስደመስሳለች ይላል ማለት ነው።
ሰው በገንዘቡ ኃጢአት ይሰራል፣ ሰው በገንዘቡ ጽድቅ ይሰራል ማለት ነው። ይሄንን ስታደርጉ ይሄንን ስትሰጡ ዲያብሎስ ደስ አይለውም። እያለን እንኳን ራሱ በቃ ለቤተ ክርስቲያን ስናስብ የሆነ በቃ እንድንስቆረቆን ያደርገናል ማለት ነው። እጃችን እንዳይፈታ ልቦናችን በቃ ቀና አመለካከት እንዲኖረው አያደርገንም ማለት ነው። ለምን እኛ የምንድንበትን እኛ ኃጢአታችን የሚሰረይበትን አይፈልግም፣ ያንን እንድናደርግ አይፈልግም ማለት ነው። አሁን እንግዲህ ብዙዎቻችሁ እየተሳተፋችሁ ነው ማለት ነው። እንዴት ደስ ይላል መሰላችሁ። አሁን እኛ ለቅዱስ ሚካኤል ማልበስ ማለት ነው የኪዳኑን ጽላት የኪዳኑን ታቦት ማልበስ ማለት መታደል ነው። የኪዳኑን ታቦት አገልጋዮች ካህናትን ልብሰ ተክህኖ ማልበስ ማለት በጣም መታደል ነው። በጣም መመረጥ ነው። ይሄ ለተፈቀደለት ነው። በጎና መልካም ሕሊና መልካም አስተሳሰብ ላላቸው ሰዎች የተሰጠ ስጦታ ነው ማለት ነው። በጎውን ነገር ለማድረግ በክርስቶስ ኢየሱስ ተፈጠርን ብሏል ሐዋርያው ቅዱስ ጳውሎስና እንግዲህ እናንተስ አሁን ይሄ ለጥር 12 ማለት ነው በ11 ጀምሮ በ10 ጀምሮ ጥር 10 ጀምሮ ቅዱስ ሚካኤል እናታችን ወላዲተ አምላክ ድንግል ማርያም ወይም ታቦታቸው የቅዱስ ሚካኤልና የማምላክ የወላዲተ አምላክ የድንግል ማርያም ጽላቱ ታቦቱ የሚከብርበት የሚለብሰው ነው ማለት ነው። እናንተስ ካህናቱን አታለብሱም ወይ? በዚህ በረከት አትሳተፉም ወይ? እሱ ጸጋውን ያለብሰናል። ይሄን ስታደርጉ ገንዘባችሁ ይባረካል፣ የምትችሉ ሰዎች ማለት ነው። እኔ ያለኝ አቅም ለእናንተ ማድረስ ነው፣ ማስተባበር ነው፣ መታዘዝ ነው። አሁን እንግዲህ እግዚአብሔር ምስክሬ ብዬ የምላችሁ ይሄንን ለማድረስ ነው እኔ አሁንም ሄደው ማለት ነው። ለምን ያ ሰው በሚፈልገው ጊዜና ሰዓት ሲደርስለት ይህንን ያደረገ ሰው እነሱ ገንዘባቸውን አውጥቶ ይሄንን ሲገዙ እኔ ደግሞ መሄድ አለብኝ፣ በቃ መታዘዝ አለብኝ። ለምን እነሱ ብቻ በረከት ማግኘት የለባቸውም። እኔም ደግሞ በጉልበቴ በማደርገው ነገሮች በመላላኬ የማገኘው ጥቅምና ትርፍ ስላለ መንፈሳዊ ትርፍ ስላለ ማለት ነው። ስለዚህ እናንተም ደግሞ እንደዚህ ስታዙ ወይም ደግሞ እንደዚህ በጎ ነገር ስታደርጉ እንደዚሁ እታዘዛለሁኝ ማለት ነው። ይህንን ቪዲዮ ለሁሉም ተደራሽ አድርጉት። ለምን መሰላችሁ? እንዳልኳችሁ ገንዘብ መስጠት ብቻ ሳይሆን ቀና አስተሳሰብ ኑሮ ለሰዎች ተደራሽ እንዲኖር እንድናደርገው እናንተ share ያደረጋችሁለት ሰው እግዚአብሔር ውስጣዊ ልቦናውን ቀስቅሶት እኮ ለበጎ አገልግሎት ሊጠራው ሊጋብዘው ይችላል ማለት ነው መንፈስ ቅዱስ። ስለዚህ እናንተም share ያደረጋችሁት እሱም share ተደርጎለት የተባበረ ሁሉ ምንድነው ዋጋው በሰማይ ይሆናል ማለት ነው። ስለዚህ ለቃና ዘገሊላ ለካህናት ልብሰ ተክህኖ ማልበስ የምትፈልጉ ልብሰ ተክህኖ ማለት አሁን ልብሰ ተክህኖ ማለት አንዱ ይሄ አሁን ቅዳሴ ላይ አምስቱ ልዑካን የሚለብሱት ማለት ነው። ስለዚህ በቅዳሴ ሰዓት ካህናት ምን ለብሰው የሚቀድሱት ወይም ደግሞ ልብሰ ተክህኖ ይባላል ማለት ነው። ያንን የምትገዙ ሰዎች ካላችሁ እንደዚሁ እድሉን ለእናንተ እሰጣለሁ ማለት ነው። ሌላው ደግሞ ያው ጉዞም ተዘጋጅቷል ከወዲሁ በውጩ ዓለም ያላችሁ ቤተሰቦቼ መምጣት የምትችሉ ካላችሁ ወደ ሀገር የምትገቡ ካላችሁ ጥምቀትን ከ10 ጀምረን እስከ 13 ድረስ በዛ ቆይታ እናደርጋለን። በ10 ሄደን በ13 ነው የምንመለሰው። በሀገር ውስጥም ያላችሁ እንደዚሁ ለመሄድ ምክንያቱም ምቹ ጊዜ ነው፣ ምቹ ጊዜ ነው። ታቦት በወጣበት ካህናት ሊቃውንት በተገኙበት ጸሎት ይደረጋል። ጥምቀት በደንብ እንጠመቃለን። እዚህ ቦታ ላይ መገኘት በጣም መታደል ነው ማለት ነው፣ መመረጥ ነው ማለት ነው። ቅዱስ ሚካኤል ለፈቀደለት እንግዲህ ወደዚህ ቦታ እንድትመጡ ከወዲሁ እንድትዘጋጁ ነው ላሳስባችሁ የወደድኩት። ምክንያቱም ሁሉንም ያካተተ ተማሪውንም ሰራተኛውንም ያካተተ የእረፍት ሰዓት ስለሆነ ማለት ነው። ሁላችንም እዚህ ቦታ ላይ ብናሳልፍ። ሌላው ደግሞ እንደዚሁ ከወዲሁ ልነግራችሁ ላሳስባችሁ የምፈልገው ነገር ቢኖር ምንድነው፣ ባለፈውም ህዳር 12 እንደዘከራችሁት አሁንም ደግሞ ብንዘክር ካህናቱ ታቦታቱን ወይም ታቦተ ሕጉን አክብረው ጾማቸውን እንዳውለው ጾማቸውን ወደ ቤታቸው እንዳይሄዱ በዛን ሰዓት በቃና ዘገሊላ ክርስቶስ ኢየሱስ ታምር ባደረገበት ዕለትና ቀን ውሃው ወደ ወይን አልጫው ወደ ጣፋጭነት ወደ በተቀየረበት ዕለትና ቀን የሱን መታሰቢያ እያደረግን ዝክር ብናዘክር ወይም ደግሞ ጸበለ ጻድቅ አድርገን እንደባለፈው እንጀራ ወጥም የተለያየ ነገር ዝክር ዘክረን እንግዳውን ብናበላ ብናጠጣ ይሄ ትልቅ በረከት ነው። እዚህ ላይ ዝክሩ ላይ መሳተፍ የምትፈልጉ፣ ልብሰ ተክህኖ ላይ መሳተፍ የምትፈልጉ፣ የቦታ ግዢውም ላይ መሳተፍ የምትፈልጉ ሰዎች እኔ ይሄንን አደርጋለሁ። ለዝክሩ ከሆነ ዝክር ላይ፣ ለካህናት ለልብሰ ተክህኖ ላይም ከሆነ እንደዚሁ ልብሰ ተክህኖውን እኔ እችላለሁ የምትሉ ካላችሁ እስከ 80,000 ብር ነው የአምስት ሰው፣ አምስት ልዑክ ማለት ነው። ስለዚህ አንዱ አምስት ነው፣ አንዱ አምስት ነው ማለት ነው። አምስት አምስት ልብሰ ተክህኖ ያስፈልጋል። የዲያቆን ካህን እያል ቄሶቹ የሚለብሱትና ዲያቆናቱ የሚለብሱት ማለት ነው። ስለዚህ አንድ አይነት ልብስ ጉራማይሌ ሳይሆን አንድ አይነት ወጥ የሆነ ልብስ የቅዱስ ሚካኤልን አገልጋዮቹን ቦታውን አሸብርቀን አድምቀን ብናልፍ ያው ብናልፍ ነው። ምክንያቱም እዚህ ምድር ላይ የሚቀር የለም። ገንዘባችንን ሰላቢ እየወሰደው በሰይጣን በርኩሳን መናፍስት እየተሰለበ ለሚያልቅ ገንዘብ እኛ አምስትም አስርም ብለን እግዚአብሔር ሰው አለው አንዱን ማስነሳት ይችላል። ግን እግዚአብሔር ደግሞ የሚፈልገው ከእያንዳንዳችን ልጆች ስጡኝ ብሎ እኔ በጣም ይገርመኛል። የእግዚአብሔር ፍቅር ይገርመኛል። አብርሃምን አንድያ ልጅህን ነው ስጠኝ ያለው። አሁን እኛ ገንዘባችንን ጊዜያችንን ለመስጠት ነው የተጨነቅነው ማለት ነው። አብርሃምን አንድያ ልጅህን የምትወደውን ይስሐቅን ስጠኝ፣ ይስሐቅን ወደ ሞሪያም ተራራ ውሰድና በዛ ሰዋልኝ፣ በዚህ እኔን እንደምትወደኝና እንደማትወደኝ አረጋግጣለሁኝ ብሎ እግዚአብሔር ጠይቆታል። አብርሃምም ያለምንም ማጉረምረም፣ እንግዲህ እኛ ገንዘባችንን ነው የምንሰጠው፣ እኛ ጊዜያችንን ነው የምንሰጠው፣ እኛ ጉልበት ነው የምንሰጠው ማለት ነው። የኛ የሆነ ነገር የለም፣ ደግሞ ከሰጠን ላይ ነው የምንሰጠው ማለት ነው። እና ስለዚህ በዚህ በረከት ላይ ብትሳተፉ እኔ በጣም ደስ ይለኛል፣ እግዚአብሔር በሚያውቀው ማለት ነው። ስለዚህ እዚህ በረከት ላይ ተሳተፉ። አብርሃም ልጁን በቆራጥ ልቡና በንቁህ ሕሊና ሆኖ እያመሰገነ እየጸለየ ከሰጠህ ላይ ስጠኝ ካልከኝ እኔ ምን ይገደኛል በማለት 3 ቀን ተጉዞ ነው። 3 ቀን ማለት ነው። እኛ እናደርገዋለን ወይ? ይሄ በጣም ከባድ ነው። አይደለም ልጃችንን ወስደን ለመሰዋት እንደ 3 ቀን ተነስተን ብንላክ እንኳን ከአንድ ሀገር ወደ አንድ ሀገር መልእክት አድርሱልን እንኳን ብንባል ያንን አንፈጽመውም። አብርሃም ግን ጻድቁ አባታችን አብርሃም ልጁን ይዞ ወደ ሞሪያም ተራራ ወጥቶ ልጁን ሊሰዋ ቢላ አንስቶ የልጁ አንገት ላይ ሊያሳርፍ ሲል እግዚአብሔር ተጣራ። ማን ተጣራ አልኳችሁ? እግዚአብሔር ተጣራ። አብርሃም አብርሃም አለ። አሁን እኔን እንደምትወደኝ አይቻለሁ፣ ተመልክቻለሁኝ። ስለዚህ በብላቴናው ላይ አንዳች ነገር እንዳታደርግበት በይስሐቅ ፈንታ መስዋዕት ታደርገው ዘንድ እነሆ ነጭ ጸዓዳ በግ እንካ ብሎ ቀንዶቹ በዕፀ ሳቤቅ በሐረግ የታሰረ በግ ሰጠው። ማን አደረገ? እግዚአብሔር አደረገ። ታሪክ ይቀይራል። ዛሬ የሞት ፍርድ የተፈረደብን ሰዎች ግድላችሁም እግዚአብሔር ታሪክ ይቀይራል። እግዚአብሔር ዘመን ይቀይራል፣ ያሻግራል። መሻገር አልችለውም፣ በቃ ከኛ ከአቅሜ በላይ ነው ብለን ደከመኝ ሰለቸኝ ብለን ተስፋ የቆረጥን እንኖራለን። ግድላችሁም እግዚአብሔር ያሻግረናል። ባለንና ባላችሁ ነገር እግዚአብሔርን አገልግለን መቅደሱን አገልግለን የመቅደሱ አገልጋዮች ሁነን በሐዋርያት ዘመን ሴቶች እህቶቻችን ሴቶች እነ መቅደላዊት ማርያም እኮ በገንዘባቸው በጉልበታቸው ሐዋርያትን ያገለግሉ ነበረ። የጌታን እግር ያጠበችው ያቺ ሰባት አጋንንት የወጣላት ሴት በውድ የገዛችውን ሽቶ ነው ለክርስቶስ ይሄ ይገባዋል፣ መልካም መዓዛ ይገባዋል፣ ውድ የሆነውን ዘላለማዊ ሕይወት ይሰጠኛል፣ ምድራዊ ውድ የሆነውን ስጦታ ብሰጠው እሱም ውድ የሆነውን የዘላለም ሕይወት ይሰጠኛል ብላ አስባ ነው አምና ነው ያደረገችው። እንግዲህ ምዕመናንም እንደዚሁ እያደረጉ ያሉት ይህንን ማለት ነው። ውድ ገንዘባቸውን አውጥተው ላባቸውን መስዋዕት፣ ጊዜያቸውን መስዋዕት አድርገው ይህንን የመሰለ አገልግሎት እየሰጡ ይገኛሉ ማለት ነው። ብዙ የተደረገላቸው ስለታቸው የሰመረላቸው ጭምር ናቸው። ወደፊትም እንደዚሁ ቅዱስ ሚካኤል ታሪክ ይቀይራል። ዛሬም ታሪኬን እየቀየረው ነው፣ ነግሬዋለሁኝ፣ አምኜዋለሁኝ፣ ታምኖልኛል በማለት ምስክር እየሰጡ ይህንን የመሰለ በጣም በሚገርም ሁኔታ በጣም በጥሩ ሁኔታ የተዘጋጀ የተሰራ ይህንን የመሰለ በእውነት በጣም ደስ ይላል። በጣም ደስ ይላል። በጣም ደስ ይላል። ይህን የመሰለ የታቦት ልብስ ነው ማለት ነው። በጣም ደስ የሚል በጥሩ ሁኔታ የተሰራ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እናንተም የበረከቱ ተሳታፊ እንድትሆኑ ነው እኔ ሐሳቡን የማቀርበው። ስለዚህ ጥር 10 ለመሄድ ደግሞ እናንተ መሄድ የምትፈልጉ ከወዲሁ ቅድመ ክፍያም ለጉዞ የሚሆን ቅድመ ክፍያም ስላለው ቀድማችሁ እንድትመዘገቡ፣ መኪና ከወዲሁ እንድንይዝ እንድትዘጋጁ መልእክት ማስተላለፍ እወዳለሁኝ። እንደዚሁ ደግሞ መሄድ የማትችሉ እንዳልኳችሁ ይሄው እንግዲህ ይህንን የመሰለ በጣም ደስ የሚል ለረጅም ዘመናት የሚቆይ አገልግሎት ሊሰጥ የሚችል ከታቦቱ ላይ የሚቀመጥ የታቦት ልብስ ንዋያተ ቅድሳት ማለት ነው። ይህንን የመሰለ አገልግሎት እየተሰጠ ይገኛል ማለት ነው። ወዳጆቼ፣ ቤተሰቦቼ፣ እህት ወንድሞቼ እናንተም የበረከቱ ተሳታፊ እንድትሆኑ ነው ቅዱስ ሚካኤል ጥሪውን እያቀረበላችሁ ያለው ማለት ነው። እዚህ ቦታ ላይ ተሳትፎ ማድረግ በጣም መታደል ነው። ተሳሉ። እንደዚሁ ሌሎችም እህት ወንድሞቼ ስመ ክርስትናችሁን የሰጣችሁኝ መባም የሰጣችሁኝ ያላችሁ ማለት ነው። እሱንም እንደዚሁ ደግሞ ቀጣይ ላይ ይቀርባል ማለት ነው። ቀጣይ ላይ ይቀርባል ማለት ነው። እግዚአብሔር ከሁላችን ጋር ይሁንልን። የተዋህዶ ልጆች ቪዲዮውን እስከ መጨረሻው ድረስ ተከታተሉት። ላላየው አሳዩ፣ ላልሰማው አሰሙ። በ090405 6464 ወይም ደግሞ በ0960 60 60 72 3 ጊዜ 60 የመጨረሻው 72 ማለት ነው። በዚህ ብትደውሉ ሀሳብ አስተያየታችሁን ወይም ደግሞ የምትፈልጉትን ነገር ማስተላለፍ፣ መጠየቅ፣ መረዳት ትችላላችሁ ማለት ነው።
አምላከ ቅዱስ ሚካኤል ከሁላችን ጋር ይሆንልን። አሁንም የምላችሁ የታሰራችሁትን ከስራታችሁ ቅዱስ ሚካኤል ይፍታችሁ። የተደረገላችሁ ምስክርነታችሁን ስጡ። ምስክርነትን አለመስጠት ማለት በሽታው ራሱ ወደ ራሱ ተመልሶ እንደገና ተመልሶ፣ ምክንያቱም ያልመሰከረ ሰው ተመግቦ እግዚአብሔር ይስጥልኝ የማይል ሰው ይሄ በጣም ጸያፍ ነው። በእውነት ከአንድ ክርስቲያን አይጠበቅም። የተደረገላችሁ በጣም ብዙ ሰዎች አላችሁ አውቃለሁኝ፣ ግን ምስክርነት እየሰጣችሁ አይደለም። በኋላ እንዳታዝኑ ማለት ነው። ምክንያቱም በሰው ፊት የመሰከረልኝን እኔም በሰማያት ባለው በአባቴ ፊት መሰክርለታለሁኝ የሚል ኃይለ ቃል አለ። እየመሰከርን እየዳንን ሌሎችን ደግሞ እንዲድኑ አሁን የኛ ምስክርነት ለሌሎቹ ምን ይሆናል ማለት ነው? ተስፋ ይሆናል፣ የመዳን መንገድ ይሆናል። ወደዛ ቦታ ሄደው ለካ ለኔም ባለመታገሴ ነው እንጂ እግዚአብሔር ያደርግልኛል፣ ቅዱስ ሚካኤል ይረዳኛል፣ ያድነኛል፣ ያማልደኛል ብለው ተስፋ ያገኛሉ፣ ተስፋን ያደርጋሉ ማለት ነው። ምክንያቱም የሰው ልጅ ተስፋ ከሌለው በጣም ከባድ ነው። የመጨረሻው የሰው ልጅ ሞተ የሚባለው ተስፋ ሲቆርጥ ነው ማለት ነው። ስለዚህ አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት በያላችሁበት ያላችሁበትን ችግር ይቅረፍላችሁ፣ ካላችሁበት የእስር ሰንሰለት ይፍታችሁ ቅዱስ ሚካኤል። በእውነት አምደው ቅዱስ ሚካኤል እያላችሁ ጠዋት ማታ እየሰራችሁ አምደው ቅዱስ ሚካኤል፣ አምደው ቅዱስ ሚካኤል፣ አምላከ አምደው ቅዱስ ሚካኤል፣ አምላከ አምደው ቅዱስ ሚካኤል እያላችሁ ስትሰግዱ ማለት ነው። አምላከ ማን አልኳችሁ? አምላከ አምደው ቅዱስ ሚካኤል። አሁን ለምሳሌ ግዝት በዓላት ላይ አሁን የአምልኮ ስግደት ስትሰግዱ አምላከ አምደው ቅዱስ ሚካኤል ክብር ምስጋና አምልኮት ውዳሴ ላንተ ይገባል እያልን ብንሰግድ በረከቱ ይደርሰናል። አጋንንትን ማሳደድ ማስጨነቅ እንጀምራለን ማለት ነው። ቀላል እንዳይመስላችሁ። አንድ ስንሰግድ በሱ ላይ እሳት እያነደድን እሳት እየለኮስን እንደሆነ ማሰብ አለብን ማለት ነው። በማን ላይ? በጠላታችን ላይ ማለት ነው። ስለዚህ የተዋህዶ ልጆች እናንተስ ምን ትላላችሁ? እኔ ይህንን እንግዲህ አድርጌላችኋለሁ፣ ይህን አቅርቤላችኋለሁ። እናንተ ደግሞ እንግዲህ መስማት አለመስማት የእናንተ ፋንታ ነው። በጣም ደስ ስላለኝ ነው ያቀረብኩት ማለት ነው። እናንተም ደግሞ በጣም ደስ እንደሚላችሁ ተስፋ አደርጋለሁ። ምክንያቱም normal ይሄው ትክክለኛ አስተሳሰብ ያለው ሰው ይሄንን አይቃወምም ማለት ነው። በዚህ ደስተኛ ነው የምትሆኑት እርግጠኛ ሆኜ የምነግራችሁ እና በውስጡ ሌላ መንፈስ የተቆጣጠረው ማንነት ካለን በእርግጥ ይሄ ደስ ላይለው ይችላል። ምክንያቱም ሰው ሲድን በዚህ ስጦታ ብዙ ሰው ይድናልና፣ ብዙ ሰው ይባረካልና፣ ብዙ ቤተሰብ ይባረካል። አንዱ ባደረገው ያ ያደረገው ሰው ቤተሰቡ በሙሉ ነው የሚባረከው የሚቀደሰው ማለት ነው። ስለዚህ ሌላው የኃጢአት መደምሰሻ ነው ማለት ነው። አሁን እሳት ሲነድ እሳትን የሚያጠፋው ውሃ ነው። የምትነድን እሳት ውሃ እንደሚያጠፋው ሁሉ ወይም ውሃ እንደሚያጠፋት ሁሉ እንደዚሁም ምጽዋት ወይም ስጦታ ለእግዚአብሔር የምንሰጠው ስጦታ ኃጢአትን ምን ይላል? ይደመስሳል፣ ያስተሰርያል፣ ያሰርዛል፣ ያስደመስሳል። እናንተ ለቅዱስ ሚካኤል ብላችሁ የቅዱስ ሚካኤልን ቃል ኪዳን አስባችሁ ዝክር ብትዘክሩ ወይም ደግሞ ተባብረን ብንዘክር አዋተን ብንዘክር የኃጢአት መደምሰሻ ይሆንልናል ማለት ነው። የምትነድን እሳት ውሃ እንደሚያጠፋ ሁሉ እኛ በምንዘክረው ዝክር ዘክረን ባበላነው፣ ባጠጣነው፣ ባገለገልነው አገልግሎት በሰጠነው ስጦታ ባወጣነው ገንዘብ ኃጢአት ተደምስሶ የዘላለም ሕይወት በወርቅ ቀለም ይጻፍልናል። ማን ነው ጸሐፊው? ቅዱስ ሚካኤል ይጽፍልናል ማለት ነው። ለሱ የተሰጠው ቃል ኪዳን ስለሆነ ካህናትን ብናበላ ምዕመናንን ብናስተናግድበት ማለት ነው። ምክንያቱም በእኔና በደቀ መዝሙሬ ስም ያበላ ያጠጣ እኔን የተቀበለ እናንተን ይቀበላል። አያችሁ፣ ክርስቶስን የተቀበለ ሐዋርያትን ይቀበላል፣ መላእክትን ይቀበላል፣ ጻድቃን ሰማዕታትን ይቀበላል። እናንተን የተቀበለ እኔን ይቀበላል። አያችሁ፣ ቅዱስ ሚካኤልን አሁን በስሙ ዕጣን፣ ጧፍ፣ ዘቢብ እንዲሁም ደግሞ ቀዝቃዛ ውሃ የሰጠ ያጠጣ የተራበን ያበላ ያጠጣ ሁሉ ምን ይላል? በሰማይ ዋጋው ዘላለማዊ ስጦታ ይሆናል። ዋጋው በሰማይ ይሆናል፣ በምድር በረከት ይሆንለታል፣ በሰማይ ሕይወት ይሆንለታል የሚል ድርሳኑ መቅድሙ ላይ ወደ ድርሳኑ ከመግባታችን በፊት መቅድሙ ላይ ይህን እናገኛለን ማለት ነው። የቅዱስ ሚካኤል መቅድም ላይ ማለት ነው። ስለዚህ ይህንን በረከት ለመሳተፍ አእምሯችንን እናንቃው። አንድ ብርም ይሁን 100 ብርም ይሁን በማንኛውም ባለን አቅም መሳተፋችን ነው። የሚሰጥ ቢኖር በልግስና በንጽህና ይስጥ ነው። እያጉረመረመ በቃ እንትን እያለ ሳይሆን ተገዶ አይደለም፣ በፈቃደኝነት ነው። ደስ እያለው የሚሰጥ ቢኖር እሱ ምስጉን ነው ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ምንድነው የሚለው? ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል ማለት ነው። ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። ስለዚህ አሁን እኛ ካህናትን ዲያቆናትን ብናበላ በዛ በጥምቀት ዕለት ማለት ነው ቀዝቃዛ ውሃ ብንሰጥ በዛ በሐሩሩ በፀሐዩ ወቅት ሰው እያገለገለ ይጠማዋል። ታውቁታላችሁ መቼም እንግዲህ ፀሐይ ምን ያህል እንትን እንደሚለን ማለት ነው፣ እንደሚያስቸግር፣ ምን ያህል የውሃ ጥም እንደሚያቃጥል ታውቁታላችሁ። ለእናንተ አይነገርም። ምክንያቱም አብዛኛችሁ በረሃማ ቦታ በበረሃ በፀሐይ እየተንገላታ ነው የሰው ልጅ አይደል? ጥረህ ግረህ ብላ ስለተባለ በዛ ያን መከራ እያለፈ ነው የሚኖረው ማለት ነው። ስለዚህ ለእናንተ መንገር ማስረዳት ማለት ለቀባሪ እንደ ማርዳት ማለት ነው። ስለዚህ በዛን ሰዓት እንደው ቀዝቃዛ ውሃ ሌላው ቢቀር ቀዝቃዛ ውሃ ብናጠጣ ማለት ነው እጅግ በጣም ዘላለማዊ ክብር የምናገኝበት፣ በረከት የምናገኝበት፣ አጋንንትን ከኛ የምንነቅልበት የምናስወግድበት ነው ማለት ነው። ስንሰጥ ደስ አይለውም። ስንሰጥ ገንዘባችን ይባረካል፣ ህይወታችን ይባረካል፣ ዘመናችን ይባረካል፣ ትዳራችን ይባረካል፣ ቤተሰባችን ይባረካል። ህይወታችን በሙሉ የተባረከ ይሆናል ማለት ነው። ለምን? እግዚአብሔር ስላለበት፣ እግዚአብሔር ስለሚጎበኘን ማለት ነው። በምንሰጠው ስጦታ፣ በምናበላው፣ እንግዳ በምናስተናግድበት ቦታ ሁሉ እግዚአብሔር ከኛ ጋር ስለሚሆን ማለት ነው። ምክንያቱም እንግዳ መቀበል ማለት አይደለም እንደው በቤቱ በቤታችን እንኳን ራሱ ማለት ነው። እንኳን አይደለም በቅዱስ ሚካኤል ቤት በቤታችን እንኳን እንግዳ ስንቀበል ማን እንደሚገባ እንግዲህ በመጽሐፍ ቅዱስ ውስጥ አይተናል። እነ አባታችን አብርሃም እነ ሎጥ መላእክትን አስተናግደዋል። ሎጥ አባታችን አብርሃም አጋዕዝተ ዓለም ቅድስት ሥላሴ በቤቱ ታስተናግደዋል። እንደዚህ ነው በቃ። እንኳን አይደለም በቅዱስ ሚካኤል ቤት በቤተ መቅደሱ ተገኝተን በድንኳኑ ተገኝተን በዳሱ ተገኝተን ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ በሰርግ ቤት ተገኝቷል ማለት ነው። ስለዚህ ለነፍሳችን እንደግስላት፣ ሰርግ እናውጣላት ነው። ምክንያቱም እኛ የክርስቶስ ሙሽሮች ስለሆንን ክርስቶስን መጋበዝ አለብን አይደለ? በቃናው ሰርግ ቤት እንደተገኘ በእኛም ሕይወት እንዲገኝ። ስለዚህ ይህንን ይመስላል ማለት ነው። መልካም ጊዜ ይሆንላችሁ። በያላችሁበት ቅዱስ ሚካኤል ይጠብቃችሁ፣ ኃይለ አጋንንትን ይጣልላችሁ፣ መተትና አስማትን ሟርትና ድግምትን ስርማሹን ቅጠል በጣሹን ሁሉ ስራውንና ሴራውን ያፍርስላችሁ፣ ያፍርስልን። ጸልዩ፣ ጸልዩ፣ ስገዱ፣ በመቁጠሪያ ግረፉት፣ ቀጥቅጡ፣ እየጀመራችሁ አታቋርጡ። ይሄ መልእክቴ ነው። ሰላም ሁኑልኝ። ሰላማችሁ ይብዛ። ፍጹም በሆነው በክርስቶስ ፍቅር ወዳችኋለሁ። ሰላም እግዚአብሔር ይብዛልኝ።